የትና የት መሬትና ሰማይ ነው። ሴፍቲኔት አልገባ ቀን ድሃ ነበርኩ በጣም፣ መጨረሻ አገር መልቀቅ ደርሼ ነበርኩ። አሁን ሴፍቲኔት ከመጣ ተሻሽያለሁ። ወላሂ በጣም ደስ ብሎኛል። ኑሮዬን አሻሽያለሁ። ሴፍቲኔት ብር ነው የሚከፍለን። እርሻችን ላይ ሰርተን ብር ነው የሚከፍለን። የምንሰራ እርሻችን ላይ የሚከፍለን ብር፣ ዳገትም ደግሞ እንሰራለን ተፋሰስ ላይ ማለት ነው።
በፊት የነበረውን ችግር ሴፍትኔቱም እየረዳ እኛም ደግሞ ወደ ስራ ላይ ተሰማርተናል። ስራ ላይ ገብተን የእሱ የሚረዳንን በምግብ እየተጠቀምን እንደገና ደግሞ ወደ ስራ ገብተን እየሰራን በጣም በጣም አሻሽሎ ለውጥ አምጥቶልናል።
የማህበረሰብን ኑሮ ማሻሻል፣ ተፈጥሮን ወደ ሀብት መቀየር የመዳረሻ ግቦቹ አካል ያደረገው የልማታዊ ሴፍቲኔት ፕሮግራም ያመጣው ተጨባጭ ለውጥ ማሳያ ምስክርነት ነው። ባለፉት 2 አስርት ዓመታት በሀገር አቀፍ ደረጃ ተግባራዊ የተደረገው ይህ ፕሮግራም አሁን ላይ በአማራ ክልል በ11 ዞኖችና 87 ወረዳዎች ማህበረሰቡን ያሳተፉ ስራዎችን እያከናወነ ይገኛል። በተለይም በተፈጥሮ ሀብት ጥበቃ ላይ የተሰራው ስራ የቀደመ መገለጫቸውን እንዲቀይሩ አስችሏቸዋል። አርሶ አደሩን በምርት፣ አካባቢን በምርታማነት።
በፊት ራቁቱን ነበር፣ ምንም የለውም ነበረ። ከብት ይሄድበታል። እርሻም አርሰን እህል ካነሳን ደኖች ምንም አለ። አሁን በዚህ በአትክልት ስራ ከላይ በኩል መጀመሪያ እንደ ኩሬ ውሃ እንደ አፈር እርከን ተጀመረ እዛ ላይ ማለት ነው። በዛ ሲጀመር ስንሄድበት ይሄም እርጥበት ያመጣ ጊዜ ማንጎ ይህንን ደግሞ እንደገና ወደዚህ ገባን፣ ይህንን ተከልን። ደኖች ምናምን እዛ ጥላ ስላረገ በረሃማነቱን ተወ፣ ወደ ቀዝቃዛ አመጣ መሬቱ ራሱ ማለት ነው። አሁን ያ እኛ እርከን ስራ የሰራነው ለውጡ ደኖቹ የሚታዩ ናቸው። በፊት በአመት አንድ ጊዜ እህል ነበር የምናገኘው። ከዛ በኋላ የምናገኘው ነገር የለም። አሁን ግን ምርትም ስናገኝ ከማንጎ ከብርቱካን ለውጡ ይሄ ነው ብለን ያዝነው እኛ ማለት ነው።
ያን ደረቅ የነበረ መሬት በ60 ቀን ስራ በሴፍትኔት ስራ ተሰምርቶ 60 ቀን ስራ የሚሰራውን ከዛ ከጋራ ከመነሻ አንስቶ እዚህ ድረስ ሰርቶ እና በጣም በጣም አድርጎ ለውጥ አምጥቶ እንትን ብሏል። አሁን ከዛ ገብታችሁ ዝቅ ከ100 በላይ 150 በላይ አባወራ ለውጥ አምጥቷል።
ምንም እርጥበት የሌላቸው ቦታዎች ምንጭ ማመንጨት ጎልብተዋል። በነዛ ምንጮች አርሶ አደሩ አሁን ሽንኩርት እያመረተ ነው፣ ቲማቲም እያመረተ ነው። እንዲሁ ደግሞ በጣም በረሃማ የነበሩ አካባቢዎች ድሮ የጠፉ የተፈጥሮ የደን ዝርያዎች ሁሉ መመለስ ጀምረዋል።
የተፈጥሮ ሀብት ልማትና ጥበቃ ስራው ደግሞ እየተሰራ ያለው ተፋሰስን መሰረት ያደረገ። ተፋሰስን መሰረት ያደረገ ማለት ከተራራው አናት እስከ ወንዙ ዳርቻ ድረስ የሚያስፈልገውን መሬቱ የሚፈልገውን ነገር አቀናጅቶ መፈጸም ነው። ይህም በመስራታችን አንደኛ የተራቆቱ ተራሮች እንዲያገግሙ አድርጓል። ይህ በተጨባጭ መሬት ላይ የተሰሩ ስራዎች የሚያሳዩ ናቸው። ሁለተኛ የመሬት ገጸ ምድርና የከርሰ ምድር ውሃዎች ፍሰታቸው ጨምሯል። በሶስተኛ ደረጃ የእርሻ መሬቶች ምርትና ምርታማነታቸው ጨምሯል።
በፕሮግራሙ ቆይታ ውስጥ ከ274 በላይ ተፋሰሶች በዚህ ፕሮግራም ለምተዋል። ወደ ማህበረሰብ ተጠቃሚነትም የተሸጋገሩ አሉ። ስለዚህ እነዚህ ተፋሰሶች በአንድ በኩል physically እንዲለሙ ተደርጓል። ሁለተኛ biologically strength እንዲኖራቸውና ወደ ልማት እንዲቀየሩ የተደረገበት አግባብ ነው ያለው። ከዚህ አንጻር አንዱ በተለይ ጎርፍን በመከላከል የአፈር ግለትን መቀነስ፣ ከዛ ባለፈ ምርትና ምርታማነትን ከመጨመር አንጻር በተለይ የአፈር ለምነትን ጠብቆ ምርት እንዲያድግ ያደረገበት ሁኔታ ነው ያለው። ስለዚህ በዚህ ማህበረሰቡ የተሻለ ምርት እንዲያመርትና ተጠቃሚ እንዲሆን ያደረገበት አግባብ ነው ያለው።
ይሄ ጨለቃ የሚባለው ወንዝ እየወሰደው ስለሆነ፣ ብዙውን የእርሻ መሬት ስለወሰደብን፣ ያንን ለመከላከል ደግሞ አሁን ያያችሁትን የጋቢውን ግንባታ ስራ ሰርተናል። ወደ 6 ሚሊዮን ብር በመመደብ ክልሉ መድቦልን ይህንን የወንዝ መግራት ስራ ሰርተናል። እነዚህን በመገንባታችን አርሶ አደሩ ከፕሮግራሙ እየወጣ ራሱን sustain እያደረገ ምርትና ምርታማነት በዚህ ልክ እያደገ መጥቷል።
ማህበረሰቡ ተረጂነትን ተላቆ በራስ አቅም ራሱን፣ ቤተሰቡንና አካባቢውን መለወጥ እንዲችል የተሰራው ስራ ውጤታማነት በማሳያነትም ይነሳል። ይህን በባለቤትነት ማስቀጠል ደግሞ የግድ ይላል።
ማህበረሰቡን መደገፍ፣ ከተረጅነት እንዲወጣ ማድረግ፣ ራሱን ማስቻል መስራት ይጠይቃል። የተሰሩ ልማቶችን በተለይ በዚህ ፕሮግራም ያገኘናቸውን በጣም ልብ የሚነኩ፣ በጣም የሚያማልሉ፣ በተለይ የመስኖ ግድቦችን፣ ድልድዮችን፣ ትምህርት ቤቶችን፣ ሌሎችም ይሄ ፕሮግራም ያበረከታቸውን የተሰሩ የአፈርና ውሃ ጥበቃ ስራዎች ቀላል አይደሉም። በጣም ብዙ ተሰርተዋል። እነሱንም ደግሞ ማህበረሰቡ መጠበቅ፣ የኔ ነው ብሎ መጠበቅ፣ ማቆየት፣ ያንን መጠቀም፣ ያንን ተጠቅሞ ሰርቶ መለወጥ ያስፈልጋል። ስለዚህ መስራት መትጋት ከቻልን መለወጥ እንችላለን። ያ ደግሞ አንዱ ይሄ ፕሮግራም እያሳየን ነው።
እዚህ ፕሮግራም ላይ ወደ 6.9 ሚሊዮን የሚሆኑት የማህበረሰብ ልማት ስራ ሰርተው አካባቢያቸውን በዘላቂነት ወደ ልማት ሊቀይሩ የሚችሉ ስራዎች ላይ ሰርተው የዚህ የ household asset depletion እንዳይኖር የሚያደርግ ክፍያ የሚያገኙ ናቸው። እና ከዚህ አንጻር እነዚህ የሚሰሩ የልማት ስራዎች ዘለቄታዊ በሆነ መንገድ የ community asset ወይም የማህበረሰብ ጥሪት ግንባታ ላይ በከፍተኛ ሁኔታ ይሰራል።